ለመፈለግ የተወሰነ ጊዜ ከፍ ካልን በኋላ almost እኔ ወደ 12 ምናምን ከገባው በኋላ እንደዛ ለማድረግ እየሞከርን ነበረ። ያው ከባድ ነው። Especially አዲስ አበባ ላይ የጠፋብን ሰው፣ ጭራሽ ምንም የማታውቀውን ሰው፣ አይተው የማታውቀውን መፈለግ ከባድ ነበረ ለኛ። እና ያው social media ዎችን ተጠቅመን ምናልባት እዛ ቦታ ላይ ካለች በሚል ፈልገን ነበር። ያው አልተሳካም።
እርገጥ እንርገጥ እርገጠው በጣም፣ እናት ያለው ልጅ ጉልበት አያጣም። በጎጃም ምድር ጭፈራ ሲጨፈር መሬቱን እየረገጡ አንድ ምት፣ ሁለት ምት፣ ሶስት ምት በማለት የእናትን ጥቅም የሚያሳዩበት ግጥም ነው። በጎጃም ብዙ ያልተነገረ ያልተወራ ታሪክ አለ። በእርግጥ ስለ ዘፈኑ ዳኘው ዋለ የተባለ የባህል ዘፋኝ ስለ ጎጃም አዘፋፈን ብዙ ጊዜ ዘፍኖ ተመልክተናል። በዛሬው ልዩ ዝግጅታችን እናትን ፍለጋ በሚል ርዕስ እናታቸውን ፍለጋ የወጡ ወጣቶችን የሰሞኑ መነጋገሪያ የሆኑትን ይዘንላችኋል። ይህች ዓለም ያለ ርህራሄ በሰው ልጅ ላይ ጭካኔዋን ስታሳርፍ ለነገ አትልም። የሰው ልጅም መውደቅን መነሳትን ልማዳቸው አድርገው ይወድቃሉ። የዓለምን ጭካኔ እስከምን እንደሆነ ዳሰውና አይተው ወደ ከፍታቸው በጥረታቸው ይመለሳሉ። በዚህ መውደቅ መነሳት እያንዳንዱ ከጎኑ የምትሆን አንድ ሴት አለች። እሷም እናት እናት ትባላለች። ብዙዎች ሲወድቁ ሲነሱ ከጎን ማን ነበር በማለት ብትጠየቁ ባለቤቴ፣ እህቴ፣ አባቴ ወይም ደግሞ ወንድሜ የሚላችሁ አይጠፋም። ነገር ግን አብዛኛው በማጣትና በመቸገር ጊዜ ከጎኑ የማትለየው እናቱ ናት። ይህችን ዓለም በቃኝ ብላ በሄደች ጊዜም ልጄን አደራ ብላ የምትሄድ እናት፣ ከልጄ በፊት አድርገኝ የምትል እናት። ብዙዎች ለእናታቸው ያላቸው ፍቅር ምን ያክል ነው ተብሎ ሲጠየቁ እናት ማለት የስኬት ቁልፍ መሰላል ናት ይላሉ። አንዳንዶች ደግሞ ስለ እናታቸው ሲጠየቁ እናቴ ለእኔ ሕይወቴ ናት በማለት ሲናገሩ ይደመጣሉ። የሚዲያ ሰዎች፣ አርቲስቶች፣ ተዋናዮች ደግሞ ስለ እናታቸው ሲጠየቁ እንባቸው ሲቀድም ተመልክተናል። እንባቸው የሚቀድመው ትወና ለምዶባቸው ለማስመሰል ነው የሚሉ ቢኖሩም ለእናት ግን ምንም ዋጋ የሚወጣላት እንዳልሆነ ብዙዎች ይስማማሉ። መከራና ችግር ሲበረታባት እናትም ልጇን ከቤተሰቦቻቸው ጋር አድርጋ የመሄድ ነገር አልፎ አልፎ የተለመደ ነው። ሲቸገሩ አለኝ ናፍቆቴን ልቻለው በማለት ልጃቸውን ጥለው ወደ አረብ ሀገር የሚሰደዱት ብዙ ናቸው። አንዳንዴም እናትና ልጅ ተለያይተው 40 እና 30 ከዚያም በላይ ዓመታት ሊቆዩ ይችላሉ። ብዙዎች ግን እናት ለልጇ ነብይ ናት በሚለው ይስማማሉ። የእናትን እቅፍ የእናትን ጡት ያልጠገቡ በዚች ምድር የትየለሌ ናቸው። እናት ከልጇ በብዙ ነገሮች ልትለይ የምትችል ሲሆን በዋናነት ግን በኢትዮጵያ ምድር ረሃብ፣ ጦርነትና የቤተሰብ ሰላም እጦት ተጠቃሽ ናቸው። በረሃብ ምክንያት ብዙ ኢትዮጵያውያን ከልጆቻቸው ተለይተው በስደት ላይ ሆነው ተመልክተናል። በጦርነት ግን ዛሬም ድረስ የኢትዮጵያ እናት ከልጇ እየተለየች ትገኛለች። በኢትዮጵያ ሰማይ ስር ወንድም ወንድሙን ለመውጋት በመዝመት በዚህ ወቅት ሚሊዮን እናቶች ያለ ጧሪ ቀርተዋል። ከሚወዱት ልጃቸው ጋር እንደተለያዩ ዘመናት ነጉደዋል። አንዱ ጨፍጫፊ፣ አንዱ ነፃ አውጪ ሆነው ይተላለቃሉ። የእናትን ለቅሶ የሚሰማ የለም። ሁሉም ትኩረቱን ማን አሸነፈ የሚለው ላይ እንጂ ስንት ረገፈ የሚለውን ትኩረት ነፍገውታል። ታዋቂ ነን የሚሉት አርቲስቶችና ቲክቶከሮችም መርጦ አልቃሽ ሆነዋል። በአማራ ሰማይ ስር ለ2 ዓመት የሚካሄደውን ጦርነት ማውገዝ አልፈለጉም። መውጣት መግባት መማር የሌለበት የአማራ ምድር እሳት ከለበሰ ድፍን 2 ዓመታት ተቆጥረዋል። በዚህ 2 ዓመታት ድምጽ በመሆን የእናቶችን ጩኸት ታዋቂ ነኝ ባዮች መናገር አልፈለጉም። ባለበት ባዩበት የሚሄዱት ታዋቂዎች ዛሬም ድረስ ጥቅማቸውን ያሳድዳሉ። በእርግጥ ስትደድብ ትታወቃለህ ነውና ማሰቢያቸው የተደፈነ ይመስላል። የአማራ እናቶች ብሎም የኢትዮጵያ እናቶች በጦርነት ነጠላቸውን ዘቅዝቀው የሚለብሱት በጦርነት የአብራካቸው ክፋይ ልጃቸውን ስለሚያጡ ነው። በቤተሰብ ሰላም እጦት ምክንያት የሚለያዩት ብዙ ናቸው። ገና በልጅነታቸው የእናታቸውን ሳያውቁ የእናታቸውን ጡት ሳይጠግቡ ብዙዎች ይለያያሉ። ለዚህም ማሳያ የሚሆኑን የሁለቱ ወንድማማቾች ታሪክ ይዘንላችኋል።
ታሪኩ የኛ ነው። ፎቶዎቹ የኛ ናቸው። የታሪኩ ባለቤቶች ብቻ ነው እኛ ያልሆንነውና።
እናንተ እሱ በነበረበት ሰዓት የት ነበራችሁ?
ለመፈለግ ሞክረናል። ያው ግን የእሷንም privacy ከመጠበቅ አንጻር ብለን ነው ነገሮችን ያዘገየናቸው።
እነሱ እንደዚህ ብለው ሲመጡ እሷ እንዴት አትቀበልም ሊሉ ይችላሉ። ያው ሚዲያ ላይም ብዙ ሊነጋገሩብኝ ይችላሉ። ግን አብርሃም፣ ቴዎድሮስ አብርሃም፣ እኔ ልጆች እወዳችኋለሁ፣ ከመጣችሁ እኔ በጣም ነው የምፈልጋችሁ፣ እየፈለግኳችሁ ነው እስካሁን ድረስና እንድትመጡና እኔን ካላመናችሁ እንኳን በዲኤንኤ እንድንገናኝና ዲኤንኤ ተመርምሮ እውነቱን ማወቅ ስለምፈልግ፣ ስለዚህ ልጆቼ እባካችሁ ካላችሁ ኑ ልያችሁ።
አባት ባይኖራችሁ እንኳን እኔ አለሁ በህይወት እና መታችሁ አይናችሁን እንዳይ እፈልጋለሁ።
ብሩክ አብርሃም፣ ሚካኤል አብርሃም ሁለቱ ወንድማማቾች የዩኒቨርሲቲ ተማሪ ሲሆኑ እናታቸውን ከምስል በዘለለ አያውቋትም። ቤተሰብ ውስጥ ሰላም ስለሌለ ስለ እናታቸው ዝርዝር ያለ መረጃ የሚሰጣቸው አልነበረም። እናታችን የት ሄደች? ለምን እኛን ጥላን ሄደች? የዘወትር ጥያቄያቸው ነው። አባታቸው አሁን በሕይወት ስለሌለ የሚኖሩት ዘመድ ላይ ነው። በዝርዝር ስለ እናታቸው የማያውቁት እኒህ ሁለት ወጣቶች ለዘመናት ሲያስቡት የነበረውን ጥያቄ የሚመልስ አንድ የብስራት ዜና ሰሙ። የት ናችሁ ልጆቼ? እፈልጋችኋለሁ። የእናት ድምጽ ሰሙ። እናታቸውን ለማግኘት የእናታቸውን ድምጽ ወደ ሰሙበት አቅጣጫ ያላቸውን መረጃ ሁሉ አሰባስበው ነጎዱ። የእናትን የአባትን የራሳቸውን ምስል ይዘው እናታቸው ፊት ቀረቡ።
ብሩክና
ብሩክና ሚካኤል የሚባሉ።
ሚካኤል።
እሺ፣ ስሜ ብሩክ አብርሃም እባላለሁ። አዳማ ዩኒቨርሲቲ የሶስተኛ ዓመት ተማሪ ነኝ። አሁን መስከረም ላይ 22 ዓመት ይሆናል።
መስከረም ላይ 22 ዓመት።
እኔ ሚካኤል አብርሃም እባላለሁ። የአቪዬሽን Ethiopian Aviation Airlines maintenance engineer ተማሪ፣ second year ተማሪ።
ያው መጀመሪያ ናሆም ነበረ ደውሎ የነገረን፣ የአጎታችን ልጅና በጣም ደንግጠን ነበረ። እንዴት ምናምን ነገር እየቀለደም ነበር የመሰለን። ከዛ በኋላ ግን ፎቶዎቹን ታሪኩን ስንሰማ ከኛ ታሪክ ጋር በትክክል የሚመሳሰሉ ታሪክ መሆኑንና እየተወራ ያለውም ስለኛ እንደሆነ ግን ያው misinformation እንዳለ ተረዳን።
ምን ተሰማህ አንተ ስታይ?
ተመሳሳይ ነበር። አሁን ነበር ያሳየንኝ የመጀመሪያ time ላይ እና በተደጋጋሚ የ father ን ፎቶ ነበረ እዛው ላይ እና ስምም ስጠራ ነበረ። ትንሽ እኔ ስም ያኔ አላውቅም ነበር፣ ቴዎድሮስ ነበረ። ብቻ ብሩክ አብርሃም ስትል እና የ father ም ፎቶ ነበር አንድ ላይ ጋብቻቸው ግን እሱን ሳይ ነው ስለኛ misinformation እንደነበር።
አያታችን ጋር ነበርን። ከአያታችን በኋላ ሌላ ዘመድ ጋር ነበርን። አሁንም ያለነው እዛ ነው።
ዘመድ ጋር ጥያቄው ነበራችሁ ማለት እናታችን ማናት፣ የት ናት? የምታውቁት ነገር ስለ እናታችሁ ምንድን ነበር?
ትንሽ ቤተሰብ ውስጥ አለመግባባት ስለነበረ detail አይወራም እኛ ቤት ነበር። ለማወቅ ሞክረናል፣ ልንፈልግ ሞክረን ነበረ። Even እስከ በኢቢኤስ ምናምን ብዙ ጊዜ የተለመደው እሱ ስለነበር እንደዛም ሄደን ለመፈለግ ሞክረን ነበር። ግን ያው ምናልባት ደግሞ አንዳንድ ጊዜ ሰዎች የራሳቸውን ህይወት ይመሰርታሉና ምናልባት እሷም የራሷን ህይወት መስርታ ከሆነ እሱንም ላለማበላሸት ነገሩን በ silent ለመፈለግ የሚያውቁ ሰዎች ካሉ ለማጠያየቅ ፎቶግራፍም እጃችን ላይ ስለነበረ እነሱን ተጠቅመን ለማግኘት ሞክረን ነበር። ያው አልተሳካም። ግን ያው በዚህ ደግሞ ለመገናኘት ቻለን።
ተቀዛቅዘውና አንገታቸውን ደፍተው የሚታዩት ሁለቱ ወጣቶች ከእናታቸው እንዳሰቡት ሳይሆን ያላሰቡት ገጠማቸው። የወጣቶቹ እናት ልጆች አልመሰሉኝም፣ በጣም ተቀይረዋል በማለት እናታችን ናት ብለው የሄዱትን ወጣቶች አንገታቸውን አስደፋች። ብሩክ አብርሃም ታሪኩ የኛ ነው፣ የታሪኩ ባለቤት ግን ለሌላ ተሰጥቷል በማለት ወደፊት ዲኤንኤ ታደርጋላችሁ ወይስ አታደርጉም ለሚለው ጥያቄ አሁን እንዲህ ማለት አንችልም በማለት መልሷል።
አይወራም ነበረ ማለት ስለ እሷም ስንጠይቅ ለምን ምን ፈልገ ነው ምናምን ነበር እና ምንም ነገር አይወራም ነበረ ስለ እሷ። So ስለ እሷ የምናውቅበት ምንም chance አልነበረም። Even ፎቶዎቿን ራሱ ያገኘናቸው አባታችን ካረፈ በኋላ።
እናትን ፍለጋ በማለት ያዘጋጀንላችሁ ዝግጅት እዚህ ላይ አበቃ። ሰላም በያላችሁበት የዓለም ዳርቻ ሁሉ ቸር ይግጠማችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።